ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የታይፈስ በሽታን እንመለከታለን። በባለፈው የጤና ቪዲዮ ላይ የታይፎይድ በሽታን ተመልክተን ነበር። በዚህ ደግሞ ታይፈስ ምንድን ነው? ከታይፎይድ በምን ምክንያት ሊለይ ይችላል? ምልክቶቹ ምንድናቸው? ተጋላጭ የሚያደርጉ ሁኔታዎች ወይም ደግሞ መንስኤዎቹና ሕክምናውስ ምን ይመስላል የሚለውን በዚህ የጤና ቪዲዮ ላይ አብራርተን የምንመለከተው ይሆናል። ጠቃሚና እንዲሁም በመሰረታዊነት ማወቅ ያለባችሁ የጤና መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ታይፈስ አደገኛና ተላላፊ በሽታ ነው። በዓለም ላይ በወረርሽኝ ደረጃ ከሚከሰቱ ቀዳሚ የሆኑ በሽታዎች ውስጥ አንዱ ነው። የብዙ ሚሊዮኖችን ሕይወት ቀጥፎ አልፏል። ታይፈስ ተስቦ በሚል ስምም ይጠራል። ታይፈስ እንደ ከፍተኛ ትኩሳትና ሽፍታ ያሉ ከታይፎይድ ጋር ተመሳሳይ ምልክቶችን በሚያስከትሉ በተለያዩ የባክቴሪያ ኢንፌክሽኖች የሚከሰት በሽታ ነው። የባክቴሪያ አስተላላፊዎቹም ታዲያ ተባዮች ናቸው። በዋነኛነት ሶስት ዋና ዋና የታይፈስ አይነቶች አሉ። የመጀመሪያው murine typhus የሚባል ነው። Murine ወይም ደግሞ ስር የሰደደ ታይፈስ በብዙ የዓለም አካባቢዎች ውስጥ የሚገኝ በሽታ ነው። ቁንጫዎች የ murine typhus አስተላላፊዎች ናቸው። ሁለተኛው ደግሞ epidemic typhus የምንለው ወይም ደግሞ በወረርሽኝ ምክንያት የሚመጣ ታይፈስ ነው። በወረርሽኝ የሚመጣ ታይፈስ በአፍሪካ፣ በመካከለኛው አሜሪካና በደቡብ አሜሪካ ሀገሮች ውስጥ በብዛት ይገኛል። የሰውነት ቅማል የታይፈስ ወረርሽኝን ያሰራጫል ወይም ደግሞ ይሄኛው የታይፈስ አይነት በብዛት የሚሰራጨው በሰውነት ቅማል ነው። ሶስተኛው ደግሞ scrub typhus የሚባል ነው። Scrub typhus በደቡብ ምስራቅና እንዲሁም ደግሞ ምስራቅ ኤዥያ ገጠራማ አካባቢዎች ውስጥ፣ በፓስፊክ ደሴቶች፣ ሩሲያና እንዲሁም ደግሞ አውስትራሊያ ውስጥ ይገኛል። ለዚህኛው የታይፈስ ደግሞ ዋነኛ አስተላላፊዎች ምንድናቸው? መዥገር የሚባሉት ተባዮች ናቸው። የታይፈስ ምልክቶችን ስንመለከት ታይፈስ እንግዲህ ከታይፎይድ ጋር ተመሳሳይ የሆኑ ምልክቶችን የሚያስከትል በሽታ ነው። ለዚህም ነው በብዛት ብዙ ጊዜ ግራ የሚያጋቡት ታይፈስና ታይፎይድ ተባልኩኝ የሚባለውም በዚህ አማካኝነት ነው። ሁለቱም በአንድ ሰዎች ላይ ሊከሰቱ የሚችሉ በሽታ ናቸው። ስለሆነም የታይፈስ ምልክቶች ምንድናቸው? ብዙ ቀናት ወይም ደግሞ ሳምንታት ሊቆይ የሚችል ከፍተኛ ትኩሳት ይኖረዋል። ብርድ ብርድ ማለት፣ የሰውነት ህመም፣ ራስ ምታት፣ በሰውነት ላይ የሚወጣ ሽፍታ፣ ሳል፣ ማቅለሽለሽ ወይንም ደግሞ ማስመለስ፣ የሆድ ህመም፣ የ lymph node እብጠቶች፣ የጀርባ ህመም ስሜት፣ ግራ መጋባት ወይም ደግሞ የአእምሮ ሁኔታ መቀየር፣ ራስን መሳትና የከፋ ሲሆን ደግሞ ኮማ አይነት ምልክቶች ይከሰታሉ። ታይፈስ በምን ምክንያት ይከሰታል ወይም ደግሞ የታይፈስ በሽታ በምን ይመጣል ማለትም የታይፈስ መንስኤ ምንድን ነው የሚለውን ስንመለከት ታይፈስ Rickettsia በሚባል የባክቴሪያ አይነት የሚከሰት በሽታ ነው። ታይፈስን ከሰው ወደ ሰው የሚያስተላልፉት አካላት ደግሞ በሚለበስ ልብስ ውስጥ ምሽግ ሰርተው የሚኖሩ ተባዮች ናቸው። እነዚህ ተባዮች ባክቴሪያውን የሚሸከሙ ሲሆን በሚናከሱበት ቦታ ላይ ጽድጃቸውን ይጥላሉ። በዚህም ሳቢያ ባክቴሪያው ወደ ሰውነታችን ይገባል እንዲሁም ደግሞ ይሰራጫል ማለት ነው። ታይፈስ በቀጥታ ከሰው ወደ ሰው አይተላለፍም። ነገር ግን በተጨናነቀና ሰው በበዛበት አካባቢ መኖር ተባዮቹን ስለሚፈጠር በሽታው በተባዮቹ አማካኝነት እንዲተላለፍ ያደርጋል ማለት ነው። በዋነኛነት ባክቴሪያውን የሚሸከሙት እነዚህ ተባዮች የሚባሉ ማለትም በልብስ ውስጥ ምሽግ ሰርተው የሚኖሩ ተባዮች ናቸው እንጂ በቀጥታ ይህ በሽታ ከሰው ወደ ሰው የሚተላለፍ አይደለም ማለት ነው። ለመተላለፍ አስተላላፊ የሆኑ አካላቶችን ይፈልጋል ማለት ነው። ስለሆነም ታዲያ በተጨናነቀና ሰው በበዛበት አካባቢ መኖር፣ ከከተማ ወይም ደግሞ ከሀገር መውጣት፣ የታይፈስ ወረርሽኝ ባለበት አካባቢ መኖር ለበሽታው በይበልጥ ተጋላጭ ያደርጋል። በዋነኛነት ይህ በሽታ ልክ እንደ ታይፎይድ ባደጉ ሀገራት የቀረ በሽታ ነው። ለምን ቢባል ይህኛውን በሽታ አጸያፊ የተባለበት ምክንያት ምንድን ነው? ከጽዳት ጉድለት የሚከሰት በሽታ በመሆኑ ነው። ስለዚህ especially በገጠራማ አካባቢ በብዛት የሚስተዋል ወረርሽኝ ነው ማለት ነው። ታይፈስ በጊዜውኑ ካልታከመ ብዙ የጤና ችግሮችን ሊያስከትል ይችላል። ይሄ ምንድነው? የደም መርጋትን፣ gangrene፣ የመስማት ችግር፣ የማጅራት ገትር በሽታ፣ myocarditis እንዲሁም ደግሞ የሳምባ ምች ያሉ በሽታዎችን ሊያስከትል ይችላል። በእርግዝና የመጀመሪያ ወራቶች ላይም ታይፈስ ከያዛችሁ የጽንስ መጨናገፍ፣ ያለ ጊዜው መውለድና እንዲሁም ደግሞ በወሊድ ወቅት ደግሞ ጽንሱ ዝቅተኛ የሆነ ክብደት እንዲኖረው ሊያደርግ ይችላል ማለት ነው። ሕክምናው ምን ይመስላል ስንል ወይም ደግሞ ታይፈስ በምን ይታከማል ስንል ልክ እንደ ታይፎይድ ታይፈስም የሚታከመው በአንቲባዮቲክ መድኃኒት ነው። ነፍሰ ጡር ከሆናችሁ ወይም ደግሞ ሌላ የጤና ችግር ካለባችሁ የተለያዩ አይነት አንቲባዮቲኮች ይሰጧችኋል። ስለሆነም ታዲያ ሕክምናው ልክ እንደ ታይፎይድ በአንቲባዮቲክ መድኃኒት የሚታከምና የሚድን በሽታ ነው ማለት ነው። አሁን በመጨረሻ ታይፈስን እንዴት መከላከል ይቻላል የሚለውን እንመለከትና ይህንን ቪዲዮ የማበቃ ይሆናል። ታይፈስን ለመከላከል የሚያስፈልገው ዋነኛውና አንዱ ነገር ቢኖር ምንድነው? ንጽህናን መጠበቅ ብቻ ነው። ንጽህናን ለመጠበቅ ታዲያ መኝታን፣ አልጋን እንዲሁም ደግሞ አንሶላና ሌሎች የመኝታ ነገሮችን ከሰው ጋር መጋራት የለባችሁም። በመደበኛነት ሰውነታችሁን በሳሙናና በሙቅ ውሃ መታጠብ ይኖርባችኋል። Especially ደግሞ ተጋላጭነቱ ያላቸው ሰዎች ወይም ደግሞ ተጋላጭ በሚያደርጉ አካባቢዎች ላይ የምትኖሩ ሰዎች ማለት ነው። ሌላው በሳምንት በሳምንት ልብስን ማጠብ ወይም ደግሞ መቀየር ያስፈልጋል። በቤት ውስጥ እንደ አይጥ፣ ድመት ያሉ እንስሳቶችን ማራቅ፣ ምክንያቱም እነዚህ እንስሳቶች ተባይን ስለሚሸከሙ normally በቁንጫ እንዲሁም ደግሞ በቅማል በትኋን አማካኝነት የሚተላለፍ በሽታ ስለሆነ እነዚህን በሽታዎች ደግሞ እነዚህ እንስሳት ስለሚሸከሙ እነዚህን እንስሳት ከቤት ውስጥ ማራቅና ማስወገድ ይጠበቅባችኋል ማለት ነው። በዋነኛነት ግን የዚህ በሽታ ትልቁ መከላከያ መንገዱ ምንድነው? ንጽህናን መጠበቅ ብቻ ነው ማለት ነው። ስለሆነም የታይፎይድም ሆነ የታይፈስ በሽታዎች ሁለቱም በባክቴሪያ አማካኝነት የሚተላለፉ በሽታዎች ናቸው። የሚያመሳስላቸውም አንዱ ይሄ ነው። በሁለተኛ ደግሞ ምልክቶቻቸው በጣም ተመሳሳይ ናቸው። ነገር ግን አስተላላፊዎቻቸው ማለትም እነዚህ በሽታዎች የሚተላለፉባቸው መንገዶች ሁለቱም ፈጽሞ የተለያዩ ናቸው። ታይፎይድ የሚተላለፈው በተበከለ ውሃና እንዲሁም ደግሞ በተበከለ ምግብ ነው። ነገር ግን የታይፈስ በሽታ ደግሞ የሚተላለፈው በተባዮች አማካኝነት ነው። ይህ ማለት ተባዮቹ ባክቴሪያውን የሚሸከሙ አካላት በመሆናቸው ነው። ለታይፎይድ ደግሞ ባክቴሪያውን የሚሸከመው የተበከለ ውሃና እንዲሁም ደግሞ የተበከለ ውሃ ነው ማለት ነው። ከነዚህ ሁለት ነገሮች ጋር contact የሚኖራችሁ ከሆነ ወይም ደግሞ ቅድም ባለፈው እንዳልነው አንድ ታይፎይድ ያለበት ሰው መጸዳጃ ቤት ሄዶ እሱ የነካውን ነገር የምትነኩ ከሆነ በቀጥታ ባክቴሪያው የሚተላለፉባችሁ ይሆናል ማለት ነው። እንዲሁም ደግሞ በተበከለ ውሃና በተበከለ ምግብ በሽታው ወይም ደግሞ ባክቴሪያው ተላላፊ ይሆናል ማለት ነው። ይሄ ለታይፎይድ ነው። የታይፈስ በሽታ ከሆነ ግን በእነዚህ ተባዮች ተጋላጭነት ካላችሁ፣ በእነዚህ ተባዮች ከተነከሳችሁ ነው በሽታው ሊተላለፍ የሚችለው ማለት ነው። ሁለቱንም ግን ንጽህናችሁን በመጠበቅ እንዲሁም ደግሞ ንጽህናን በመጠበቅ መከላከል የምትችሏቸው በሽታዎች ናቸው ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ቪዲዮ ጠቃሚና አስተማሪ ስለሆነ እንዲሁም ሁላችሁ ማወቅ ያለባችሁ የጤና ትምህርት ስለሆነ like እንዲሁም share ማድረጋችሁን አትርሱ፣ ሌሎች ጋም ተደራሽነት እንዲኖረው ማለት ነው። ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።